በጎንደር ህዝቡ ሆ ብሎ ወጥቷል ማለት ነው።
እቺ ህፃን ከታገተች 3 ቀኗ ነው። አዎ፣ ብር ጠየቁ። 500,000 ብር ነው የጠየቁት። ብሩ ካልተመለሰ፣ ብሩ ካልተሰጠነ ብለው ነው የሞቱት።
በርካቶች አደባባይ ላይ እየወጡ እያለቀሱ ነው የሚገኙት። በርካታ ሰዎች ታግተዋል። አንዲት ህፃን መገደሏን ተሰምቷል። ከዛም ባሻገር እናትና ልጅ አልታገትም በማለታቸው እዛው ተገድለዋል ማለት ነው። በጣም ጎንደር ችግር ውስጥ ነው የምትገኘው። ስለዛ መረጃ ይዤላችሁ መጥቻለሁ። ሁላችሁም እስከ መጨረሻው አብራችሁን ተከታተሉ። በ social media gift ምክንያት፣ በቲክቶክ gift ባልና ሚስት ትዳራቸው ተፋቷል ማለት ነው። የቲክቶክ gift መዘዙ በጣም ብዙ ነው። ስለሱ የምናወራችሁ ይሆናል። በህፃናት የሚነግዱ፣ social media ላይ በህፃናት የሚነግዱ አንዳንድ ሰዎች እንዳሉ ተሰምቷል ማለት ነው። ህፃናትን social media ላይ አወጥተው እያለቀሱ የህፃናት ፊት አድርገው እየነገዱ ያሉ ሰዎች መጥተዋል። ስለዛ ጉዳይ የምናወራ ይሆናል ማለት ነው። ይህንና በርካታ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አጠር መጠን ያለች ነች። Like፣ subscribe እያደረጋችሁ እስከ መጨረሻው አዳምጡኝ ማለት ነው። ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ማለት ነው፣ በጎንደር በርካታ ሰዎች እየታገቱ ነው የሚገኙት። ሴቶች፣ ህፃናት ሳይቀሩ ትላልቆች፣ አዛውንቶች እየታገቱ ነው የሚገኙት። ከታገቱ በኋላ ብር ይጠየቃሉ። ብር የማያመጡ ከሆነ እየተገደሉ የሚገኙት። ከላይ በምስሉ ላይ የምትመለከቷቸው ሰዎች የተገደሉ ሰዎች ናቸው፣ ብር ባለማምጣታቸው ምክንያት ማለት ነው። አንዲት እናትና ልጅ አልታገትም በማለታቸው ህይወታቸው አልፏል። እንደገና ደግሞ አንዲት ህፃን 300 ሺህ ብር ከተከፈለላት በኋላ እንደገና ህይወቷ አልፏል። ከዛም ውጭ የታገቱ አሁንም ብር እየተጠየቀባቸው ያሉ ሰዎች አሉ። እስቲ አንድ መረጃ አዳምጠን እንምጣና ከዛ
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ህፃን ልጅም በአጋቾች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ህፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ህዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ህዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ህፃን ልጅ ገለዋታል። ገንዘቡን ተቀብለዋል። ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ህዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል።
እንግዲህ የጎንደር ህዝብ አደባባይ ላይ ወጥቷል። እንግዲህ በዚህ በምትመለከቱ ምልክት ሰው ሆ ብሎ ወጥቷል። ፍትህ እየጠየቀ ነው የሚገኘው። ህፃናት እየተገደሉ ነው የሚገኙት። ትላልቅ ሳይቀር ተገድለዋል። እናትና ልጅ ቅድም እንደነገርኳችሁ ቤት ውስጥ ትግል ነው የተገመጠው። ገቡ። ከገቡ በኋላ እናንተ እናግታችኋለን አናግታችሁም በሚል ጩኸት በመሀል ላይ እናትና ልጅ ተገድለዋል ማለት ነው። ከዛም ባሻገር ደግሞ በጣም የሚገርመው ይሄም ወጣት ልጅ ተገድሏል ማለት ነው። በጣም በርካቶች እየታገቱ ነው የሚገኙት። ታጣቂዎቹ ማን እንደሆኑ፣ አጋቾቹ ማን እንደሆኑ እስካሁን አልታወቀም ማለት ነው። መረጃው የለም። ቤት ውስጥ እየገቡ ያግታሉ። ከዛ ብር ይጠይቃሉ። ብሩን ሰተሻቸው እንኳን እንደገና ገለው ነው አደባባይ ላይ የሚጥሉሽ። እና ምን አይነት ጭካኔ ዘመን ላይ እንዳለን እግዚአብሔር ነው የሚያውቀው። ስለዚህ ሁላችሁም ፍትህ ጠይቁ። ከዚህ በፊት ወደ ትግራይ ክልል ታስታውሱ እንደሆነ በጣም የምታምር ቆንጅዬ ልጅ ተገድላ፣ ለዛውም ደፍረዋት ብር ካላመጣችሁ ለሚሊዮን ብለው ደፍረዋት መንገድ ላይ ጥለዋት ነው የሄዱት። እና በጣም የሚያሳዝን ድርጊት የሚመጣው ትናንትና ትግራይ ዝም ያለን አሁን ደግሞ ወደ ጎንደር ተሸጋግሯል። ነገ ደግሞ አዲስ አበባ ላይ መምጣቱ ስለማይቀር ሁላችሁም ማለት ነው ድምፅ መሆናችሁን እንዳታቆሙ። ስለዚህ ጎንደር በዚህ መልኩ ህዝቡ ሆ ብሎ እየወጣ ነው የሚገኘው። አባት ልጁን ይዞ ወጥቷል አደባባይ ላይ ማለት ነው። እናት እያለቀሰች ነው የምትገኘው። በርካታ ሰዎች እየታገቱ ነው የሚገኙ። ስለዚህ ካሁኑ መፍትሄ የማይሰጠው ከሆነ ነገ በእያንዳንዱ ክልልና በእያንዳንዱ ስፍራ ላይ መምጣቱ የማይቀር ነው። ስለዚህ የህግ የበላይነት መከበር አለበት። መንግስትም ይሄንን ማስከበር አለበት። እንደዚህ አይነት ታጣቂዎች፣ እንደዚህ አይነት አጋቾችም አደብ ሊይዙና በህግ ሊጠየቁ ይገባል ማለት ነው። እንደዚህ አይነት ነገር የሚሰሩ ሰዎችን ይፋ በማድረግ፣ በማውጣት፣ አደባባይ ላይ በማውጣት፣ ለህግ አካላት በማሳሳልፎ በመስጠት ማለት ነው የልጅቷን ደም መመለስ አለብን ማለት ነው። እቺ ገና ህፃን ልጅ ነች። ገና ህፃን ልጅ ነች። አላደገች ህፃን ልጅ አምጥተው ወስደው ገድለው መንገድ ላይ ጥለዋታል ማለት ነውና ሁላችሁም ፍትህ እያላችሁ comment ላይ ጻፉ። ፍትህ ፍትህ ለዚች ህፃን ልጅ እያላችሁ ጻፉ። ሁላችሁም መጨረሻዬን አሳምርልኝ ብላችሁ comment ላይ ጻፉ። እቺ በምስሉ ላይ የምትመለከቷት ልጅ ሰላሚና ትባላለች። በጣም በመልካም ስብዕና በሚገርም የኦርቶዶክሳዊ ስርዓት የምናውቃት ልጅ ነበረች። ዛሬ ላይ ግን ማን እንደነካት ማን እንዳበላሻት አላውቅም። በዚህ መልኩ ተቀይራለች እና እስቲ አዳምጣችሁት ነው።
ሰላሚና ትባላለች። በአንድ ወቅት መነኩሴ ነበረች።
አፍርሳ መጣ ነው ወደ ሞጣ ቀራኒዮ። ሰላሚና ትባላለች። እስቲ በትልቁ እናድርጋ። ሰላሚና ሰላሚና ትባላለች። የጎንደር አማራ ነች። እና አበሳጭተዋት ማርያምን ሁሉ ዘቅዝቃ ፎቶ ታይታለች።
ታችኋል። ማርያምን ሁላ ዘቅዝቃ ማለት ነው። እመቤታችንን ዘቅዝቃ።
ሰብልዬ የሚለውን
አቤቱ ይቅር ይበለን።
ቆቤን ስላስጣልከኝ።
ውሸት ነው። እንኳንም ወጣሽ። ምንኩስና እኮ ውሸት ነው። ጦርነት ሲፈራ
እንዴ ውሸታቸውን እያሰገዱ ያሉ።
ስሚኝ፣ ምንኩስና ውሸት ነው።
እየሰማችሁት ነው። ምንኩስና እኮ ውሸት ነው። ምንኩስና ውሸት ነው።
ስለተላለፈ የሃይማኖት ሕግ ስለተላለፈ ነው እንጂ እንኳንም ደረጎሰባት። አስረግጬ ነው የምነግርህ። ወንድ ልጅ ወለደችው።
ያማል እኮ እንዴ፣ ያሳዝናል።
ያችን የመሰለች የጎጃም ልጅ እንደ ገዳም ገብታ ትቀመጣለች። እንኳንም ወለወለላት ብያለሁ።
አረ በኢየሱስ ስም እንዲህ ያማል እኮ፣ መደፈር ጥሩ አይደለም።
ካህኑ ስም ግን በህግ መጠየቅ አለበት። አሁን ልጁን ማሳደግ አለበት። ግን አንቺን የመሰለች ልጅ እስኪ አሁን
እየሰማችሁ ነው። እስቲ እግዚአብሔር ይቅር በለን በሉ። እስቲ ይቅር በለን። ከምሬ ነው የምላችሁ። እንደዚህ አይነት ሰው ነው የምትከተሉት። ይሄን ሰውዬ ነው የምትከተሉት አይደል? ቤተሰቦች፣ እግዚአብሔር ምስክር፣ ይሄን ሰውዬ የምትከተሉት አይደል? ያችን ገዳም የገባች ሴት ተደፈረች፣ እንኳንም ደፈራት እያለ ነው።
ያንኛውን ነገር ደብቃ እንዳለ ይሄን ከንፈርና ይሄን ደብቃ ይችን ሂጃብ አድርጋ ብትንቀሳቀስ ገዳም ውስጥ ምን ይባላል? ለማን ብለሽ ነው? ዓለም ቀሪ ናት። የምንኖረው 70 ዓመት ነው።
አይን እኮ አልሞለኮስኩም ነበረ።
ወደ መመልኮስ እኮ ገብተሽ ነበር። ቢጫ እኮ መልበስ ጀምረሽ ነበር። Already እኮ ደብረ ሊባኖስ ሄደሽ ጣትሽን መገነዝ ነው የቀረሽው። ምንኩስና ውሸት ነው።
እዚህ ጋር ማሰር ነው የቀረኝ።
ወንዶች ጦርነት ሲፈሩ የሚገቡበት ነው ያለ አባ ባህሪ። ዜናው ለጋላን የጻፈው መነኩሴ አማራ በጣም ጉደኛ ነው። እኔ መነኩሴ ነኝ አለ። ወጣት መነኩሴዎች ገብተው ኑ የሚሉ ስራ የሚፈሩ ጦርነት የሚፈሩ ናቸው። ግን አባት ያስፈልጋል፣ ካህን ያስፈልጋል፣ ኡስታዝ ያስፈልጋል፣ ፓስተር ያስፈልጋል። በእውነቱ ግን በአብዛኛው ምንኩስና እንዳንቺ አይነት ቆንጆ የሚገባ ምን ሆኖ ተሰብኮ የውሸት እንዴ አንቺ ፍትወቱን ስትችይዋለሽ። ገዳም ውስጥ እኮ አንዳንዴ እኮ ፀሐይ ወጣችኋል ሞቅ ሲያደርገው አሉ የ5 ዓመት ወጣት ጡቷ ዝሎ ብድግ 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 ይልባታል አሉ ጥላው አሉ። ከዚያ ከገዳም ትዝ ያላት እዚያ ሰፈር የሚያቅራራው ልጅ።
ተመልከቱ እንግዲህ እቺ ልጅ እግዚአብሔር ምስክሬ ነው የምልህ በፊት ነው ማውቃት። በጣም በስርዓት በመንፈሳዊ ሕይወቷ ጠንካራ የሆነች መስሎኝ ነበር ታውቃላችሁ። ግን ተመልከቱ፣ አንዳንዴ ወደ እግዚአብሔር በቀረባችሁ ቁጥር ሴጣን ስራውን ይጀምራል። የቆመ ነገር ላይ ወይ ደግሞ ምንም የማይንቀሳቀስ ነገር ላይ ማንም ዞር ላያችሁ፣ ሴጣን እንኳን ዞር ላይ ልክ ወደ እግዚአብሔር መንቀሳቀስ ስትጀምሩ፣ ወደ እግዚአብሔር መቅረብ ስትጀምሩ ሴጣን ስራውን መስራት ይጀምራል። እንደዚህ አይነት ሰዎችን ይልክባቸዋል። ምንኩስና ውሸትን ይላል። ሰው ዓለምን ትቶ ይሄን ዓለም ትቶ ወደ እግዚአብሔር መንገድ ልመለስ ብሎ ይሄ ዓለም በቃኝ ብሎ ሲመነኩስ ወይ ደግሞ ገዳም ሲገባ እግዚአብሔርን ፈልጎ እንጂ ውሸት አይደለም። Brother፣ አንድ መጀመሪያ ራስን በእናት አንዳንዴ በእናት ትንሽ እንኳን ከ social media አራቅልን፣ በመድኃኒዓለም አታሰቃይን። ቅዳሜ ገበያ ነው ምናምን የሚሏት ሴትዮ ግን አሁን ምንም አላርፍም ብላለች። አሁን ጭራሽ ዛቻና ማስፈራሪያ እያቀረበች ነው። ያለበትን አውቃለሁ ምናምን እያለች ነው። ቢኒያምን ታውቁታላችሁ። በጣም በመልካም ስራ የሚሰራው ልጅ ስለ ጎንደር ድምፅ ስለሆነ ብቻ አውቃለሁ አስገድላለሁ እስከ ማለት የደረሰችበት ደረጃ አለ። እስቲ እናዳምጣት።
አብረህ ድምጥማጡን ማጥፋት ነው ያለብህ።
ጎንደር ይሄን ያህል ምን አጠፋች? ይሄ ሁሉ ክፋት ለጎንደር ለምን አስፈለገ? እስኪ ይሄን ቪዲዮ ተመልከቱት።
እርዳታው እንዳይሳካ ኃይሉን ለማዘጋት
ጎንደር ይሄን ያህል ምን አጠፋች? ለጎንደር ይሄ ሁሉ ክፋት፣ my God! የሆነ ፈንጅ አዘጋጀን እኮ አደረጋችሁት እኮ። እንዳንተ አይነት እና መሰሎች እመነኝ፣ እኛ እያለን ማለት ነው የአማራን ሕዝብ በዚህ መልኩ እከፋፍላለሁ ብለህ ካሰብክ አውርተህ ነው የምትቀረው። እመነኝ፣ ያለህበትንም ቦታ የምትንቀሳቀስበትን ቦታ ትከሻህን ጀርባህን እንዳታምን ነው የምናደርግህ። ከምር ማለት ነው።
ምን የሚሏት ሴትዮ ነች ግን አልገባኝም። ምን የሚሉሽ ነሽ አንቺ ጨካኝ አረመኔ? የትኛውን አማራ ህዝብ አትወኪም አንቺ። የአማራ ህዝብ እንደዚህ ጨካኝ አይደለም። በፈጣሪ ይሄ ልጅ ምን አደረገ? ለጎንደር ድምፅ እንሁን፣ የሞቱ ሰዎች የታገቱ ሰዎች አሉ፣ ድምፅ እንሁን ሲል እንዴ አስፈልጌ አስገድለዋለሁ ትላለች። እንዴ አረቺ ሴትዮ የሆነ ነገር በሏት በእናታችሁ። እንዴ አንቺ ዘፈን አልሆነልሽ ሲልሽ ጭራሽ በዚህ መጠሽ ሰውን ማስገደል ጀመርሽ አንቺ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ምን አይነት አረመኔ ጊዜ ላይ የደረስነው ቤተሰቦች፣ ኧረ ጸሎት አድርጎ። እሺ ሌላው ጉድ ደግሞ በቲክቶክ gift ታውቃላችሁ፣ ይሄ አንበሳው ምናምን አበባው ምናምን ሻርኩ ምናምን በቲክቶክ gift ምክንያት ባልና ሚስት ትዳራቸው ተበተነ ተባለ።
እድሜ ይስጠን እንጂ ብዙ እንሰማለን ይባላል። ለማንኛውም የቲክቶክ gift መጨረሻው ትዳር ማፋታት ጀምሯል። ከአሁንም በኋላ ብዙ ባለትዳሮች በዚህ ጉዳይ ይፋታሉ ብዬ እጠብቃለሁ። ምክንያቱም ሁለት ባልና ሚስት በቲክቶክ gift ምክንያት ትዳራቸው ተፈቷል። ይሄ የሆነው እንግዲህ ከሰይፉ ፋንታሁን በሬዲዮ ፕሮግራሙ ላይ አቅርቦታል። ሙሉን እዛ ላይ ታዩታላችሁ። ነገሩ እንዲህ ነው። በአሜሪካ የሚኖሩ ሁለት ባልና ሚስቶች አብሮ በጋራ ይኖራሉ በትዳር ረዥም ዓመት እና የጋራ account አላቸው፣ በ Capital One ባንክ ማለት ነው። እና እዛ የጋራ account ላይ በጣም ብዙ ብር ወጪ ተደርጓል። እና ባልየው ደግሞ ይጠረጥርና ይሄን ነገር figure out ሲያደርግ finally ሴት ተብዬዋ ብኩን፣ እንዲህ አይነት ሴት አሁን ሰው እንዴት ቤቱ ይዞ አዝሎ ይኖራል? ሴት ተብዬዋ ብኩን ለማንም ጎረምሳ ከ50 ሺህ ዶላር አካባቢ አውጥታ ይሄንን አንበሳ ምናምን ሰጥታለች። ለማታውቀው ኦንላይን ላይ ላየችው ጎረምሳ ማለት ነው። 50 ሺህ ዶላር ማለት በኢትዮጵያ ወደ 5 ሚሊዮን ብር ሰጥተዋለች። ቤቷን አፍርሳ፣ ትዳሯን አፍርሳ፣ ራሷም አይምሯም የፈረሰ ማለት ነው። አንዳንዴ
እግዚአብሔር ምስክርን ቲክቶክ gift፣ በተለይ gift የምትሰጡ ሰዎች ምንድን ጭንቅላታችሁ የሚነካቸው ግን? አረ ቆጠብ አድርጉት። ነገ ህይወት አለ፣ ነገ ልጅ አለ፣ ነገ ትዳር አለ። እቺን ደግሞ ተመልከቷት። ከባሏ account ላይ ወስዳ 50 ሺህ ብር ለጎረምሳ ሰጥታለች። ለሌላ ቲክቶክ ላይ ባልየው ለፍቶ ጠብ አድርጎ ይህን truck ነድቶ ከሰው ጋር ተገላምጦ ያመጣውን ገንዘብ ወስደሽ አንቺ ለሌላ ብትበትይ ከሆነ ምኑ ጋር ነው ትዳር? ባይፈታሽ ነው የሚገርመኝ። ከምሬ ነው። እሱ በላቡ ያመጣውን ነገ ያልፍልናል፣ ልጆቻችን መጦሪያ ይሆናቸዋል ብሎ የቆጠበውን ገንዘብ አንቺ አውጥተሽ ትሰጫለሽ፣ ትበትኛለሽ እንዴ? ተመልከቱ ሴቶች፣ ለዚህ ነው ትዳር ስትይዙ ጥንቃቄ አድርጉ። ለእናንተ የሚሆነውን፣ ለእናንተ የሚመጥናችሁን፣ ለእናንተ ትክክል ነው ብላችሁ የምታስቡትን ባል ምረጡ። ባሎች ደግሞ ቆንጆ ወይ ደግሞ ትክክለኛ እግዚአብሔር የመረጠ ፈሪሃ እግዚአብሔር ያላት ሚስት ምረጡ። ዝም ብላችሁ ትዳር ውስጥ አትግቡ ምለው ለዚህ ነው። አትግቡ ቤተሰቦች፣ ጥንቃቄ አድርጉ። እቺን ተመልከቷት። 50 ሺህ ብር በኢትዮጵያ 5 ሚሊዮን ብር ለጎረምሳ። ያንቺስ ይለያል ነው የምልሽ፣ ይለያል። እኔንም ቲክቶክ ላይ የሸወደኝን ነገር አንድ ነገር ላሳያችሁ። አንድ ነገር ማለት ነው፣ አዳምጡት።
ሰላም፣ እንዴት ናችሁ ቤተሰብ? እንግዲህ ከዚህ ከምስሉ ላይ የምትመለከቷቸው አባትና ልጅ በጣም ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። እንግዲህ አንደበቱ በጣፈጠ ደስ በሚል አንደበት ያለው ልጅ አባት social media ላይ ሲለምንበት ከርሟል። እናቱ ጥላኝ ሄዳለች፣ እናቱ ሞታለች እያለ ለተወሰነ ጊዜ ሲያጭበረብርበት ከርሟል። ከሰሞኑን እንግዲህ ጉዱ እየወጣ ነው። ተጠንቀቁ ልላችሁ ነው የመጣሁት። እናትየውና አባትየው ተመሳጥረው ይሰሩት የነበረው ስራ ነው። እናትየው ካጠገቡ ሆና ለማየት ችለናል። በጣም የሚያሳዝን፣ የሚያሳፍር፣ በእውነት የሚያሳፍር ተግባር ነው። ልጅህን ፈጣሪ ያሳድግልክ። በእውነት እንደዚህ አይነት ልጆችን፣ እንደዚህ አይነት ስራ እየሰራችሁ ልጆችን ለልመና፣ ለማይሆን ተግባር social media ላይ የምታሰማሩ ሰዎች ጥንቃቄ ብታደርጉ ጥሩ ነው። በሕግም ያስጠይቃችኋል።
እውነትም ነው፣ በህግ ያስጠይቃል። ቤተሰቦች፣ በህግ ያስጠይቃል። ህፃናትን አምጣችሁ መለመኛ አታርጓቸው። ነገ እነዚህ ህፃናት ምን ያድጋል? ያድጋሉ። ሲያድጉ የልመና ፎቶ ቪዲዮቸው ደግሞ እዛው ቲክቶክ ላይ ይቀራል። ከዛ አንገታቸውን ልታስደፏቸው ነው። ኧረ ትንሽ ይኑሩበት። አንተ ወጣት አይደል? ሰርተህ አትበላም brother? እኔንም ሸወድከኝ እያለቃቀስክ ቪዲዮ ሰራውልህ። ተመልከት፣ ሸወደን እኔንም። ስለዚህ ባካችሁ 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 ህፃናትን መለመኛ አታርጓቸው። ኧረ ህፃናት ምስኪን ህፃናት ጉድ እየሆኑ ነው። ኧረ ደጉን ጊዜ አምጣ። ፕሮግራማችን ይህን ይመስል ነበር ቤተሰቦች። እስካሁን አዳመጣችሁን ቤተሰቦች እናመሰግናለን። Subscribe አድርጉ። በጣም ወዳችኋለሁ። መልካም ጊዜ።